ሰላም እንደምናላችሁ ውድ ቤተሰቦቻችን፣ የሰዓቱን መረጃዎቻችንን ወደ እናንተ ማድረስ ጀምረናል። ከተለያዩ የመረጃ ምንጮች ያሰባሰብናቸውን ጉዳዮች ወደ እናንተ ማድረስ የምንጀምረው ዋና ዋና ጉዳዮችን በማስቀደም ነው። ህወሓት በተለያየ ስፍራዎች ለሚያደርገው ጦርነት ከፍተኛ ዝግጅት እያደረገ ነው። የአየር ኃይሉ በበኩሉ በተመረጡ ቦታዎች ላይ እርምጃ መውሰዱን ቀጥሏል። ትናንትም በአድርቃይ የህወሓት ይዞታ ላይ ድብደባ ፈጽመዋል። ከዚህም በተጨማሪ በየስፍራው ያለውን የህወሓትን ኃይል እነማን እንደሚመሩት ይፋ ሆኗል። ዝርዝር የያዝንበት የመጀመሪያው ጉዳያችን ነው። ፍርድ ቤት ጉዳያቸውን እየተከታተለ ያለው የነ ጄኔራል ታደሰ ወረደና የነ ጄኔራል ጻድቃን ገብረትንሳኤ ጉዳይም በሌሉበት እንዲታይ ፍርድ ቤቱ ትዕዛዝ ሰጥቷል። የፍርድ ቤቱን ውሎም በስፋት የምንቃኝ ይሆናል። በዓለም አቀፍ ተቋማት ጥብቅና ይቆምለት የነበረው ህወሓት አሁን ስሙ በአደባባይ ይሰጣ ጀምሯል። አሁን ከገባበት አጣብቂኝ ሊወጣ እንደማይችል ተገልጾላቸው ይሁን ወይም በሌላ ምክንያት አይታወቅም። ተቋማቱ እስከ ዛሬ አፍነውት የነበረውን የጭካኔ ሪፖርት ይፋ ማድረግ ጀምረዋል። በዝርዝር እንመለስበታለን። ኢሰመኮ መንግስትን እጅግ በአስቸኳይ ማድረግ አለበት ያለውን ጥያቄም ጠይቋል። በሰዓቱ የምንመለከተው ሌላው ጉዳያችን ነው። ውድ ቤተሰቦቻችን፣ የእነዚህን ዜናዎች ዝርዝር ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe በማድረግ የደውሉ ምልክቱንም በመጫን ቤተሰቦቻችን ትሆኑ ዘንድ እየጋበዝን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። አብራችሁን ቆዩ። አየር ኃይል አሁንም የህወሓት ይዞታዎችን በቦምብ ማረሱን ቀጥሏል። በአሁኑ ዙር ደግሞ የኢትዮጵያ አየር ኃይል በአደርቃይ የሚገኘው የህወሓትን ቦታ ነው የደበደበው። ይቆማል ሲባልና ድርድሮችም ተጀምረውበታል በሚል በውጭ አካላት በኩል ተስፋ ተጥሎበት የነበረው የጦርነቱ ጉዳይ አሁንም ተባብሶ የቀጠለ ሲሆን የኢትዮጵያ አየር ኃይልም ተደጋጋሚ የአየር ድብደባዎችን እያደረገ ነው። አደርቃ ላይ በሰነዘረው ጥቃት ለጊዜው ህወሓት ላይ የደረሰው ጉዳት ይፋ ባይሆንም በስፍራው ግን የአየር ኃይሉ በወሰደው እርምጃ ህወሓት ከፍተኛ ጉዳት አስተናግዷል። በሌላ በኩል ህወሓት በማይጋባ በኩል ወልቃይትን ለማጥቃት ዝግጅቱን ጨርሷል። በአካባቢው ያለውን ጦር በማብቃትና እስካሁን ከፍተኛ ትግል በማድረግ ወልቃይትን ያላስደፈሩት ኮሎኔል ደመቀ ከዚሁ ከወልቃይት ጉዳይ ጋር ተያይዞ አዲስ አበባ ለስብሰባ የመጠራታቸውን ዜና ተከትሎ ህወሓት በወልቃይት በኩል አዲስ የተጠናከረ ጥቃት ለመክፈት ዝግጅቱን አጠናቋል። እስካሁን ድረስ ለበርካታ ጊዜያት ሞክሮ ያልተሳካለትን የወልቃይቱን ግንባር ውጊያ የህልውናው መሰረት አድርጎ መንቀሳቀስም ጀምሯል። አንዳንድ የመቀሌ ምንጮች ባወጡት መረጃ በህወሓት አመራሮች መካከል በነበረ ስብሰባ ላይ ጄኔራል ጻድቃን ገብረትንሳይ ሸዋሮቢት ድረስ አንሂድ፣ ወልቃይት ላይ ትኩረት እናድርግ ብላችሁም አልሰማ ብላችሁ ወጣቶችን አስጨረሳችሁ የሚል ወቀሳ መሰንዘሩ ተሰምቷል። ምናልባት ያንን ስህተት ለማረም በሚመስል መልኩ ነው ህወሓት በወልቃይት በኩል አዲስ የተጠናከረ ጥቃት ለመክፈት ራሱን ያዘጋጀው። ህወሓት አምባ ምድር የምትባለውን ቦታም እንደ ማዘዣ ማዕከል እየተጠቀመበት መሆኑ ተነግሯል። በሌላም ግንባር ዝግጅቱን አጧጡፎታል። አበርገሌ ላይ ምሽጎችንም መቆፈር ጀምሯል። ቡያና ማይልሃም በተባሉ አካባቢዎች ላይም ተጨማሪ ታጣቂዎችን እያሰፈረ እንደሆነም ተደርሶበታል። ህወሓቶች ማይጸብሪ ላይ እያደረጉት ባለው እንቅስቃሴ ደግሞ የአማራን ሰላማዊ ህዝብ ገድለዋል፣ ከ20 በላይ የአማራ ወጣቶችንም አግተዋል ተብሏል። በሰቆጣ ከተማም ከአበርገሌና ሰብግድጂ የተፈናቀሉ ብዛት ያላቸው ተፈናቃዮች በችግር ላይ እንደሚገኙ ታውቋል። ይህን ሁሉ ዝግጅት እያደረገና ህዝብን እያሰቃየ ያለው የህወሓት ጦር በእነማን እንደሚመራም ተደርሶበታል። በዚህም መሰረት የህወሓትን ጦር በበላይነት የሚመሩት ሰዎች የህወሓት ጦር አመራሮች የሚመሩት ጦርና ማንነታቸው ተደርሶበታል። በዚህም መሰረት ከበደ ፍቃዱ የህወሓት ሰራዊት Army 22ን ይመራል። ሸሪፎ የህወሓት ሰራዊት Army 24ን ይመራል። ሸሪፎና ወዲ አባተ በጋራ የህወሓት ሰራዊት 41 ክፍልን ይመራሉ። ድንኩል ደግሞ የህወሓትን ሰራዊት Army 42ን እንደሚመራ ተደርሶበታል። ከዚህ በፊት አፈትልኮ በወጣባቸው መረጃ ላይ ድርድርን እንደ ጊዜ መግዣ ለመጠቀም እንዳቀዱ ተወርቶባቸው የነበሩት ህወሓቶች አሁንም ኢንቴል የተባለው ተቋም ይፋ እንዳደረገው ህወሓት የዲፕሎማሲ ጥረትን እንደ ማታለያ እየተጠቀመበት መሆኑን እና የጀመረውን ውጊያም የመቀጠል ፍላጎት እንዳለው ከታማኝ ምንጮቼ አገኘሁት ብሎ ዘግቧል። ጄኔራል ታደሰ ወረደንና ሌተናል ጄኔራል ጻድቃን ገብረትንሳኤን ጨምሮ 54 ተከሳሾች በሌሉበት ጉዳያቸው እንዲታይ ፍርድ ቤት አዟል። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳይ ወንጀል ችሎት ነው። አጠቃላይ ክስ የቀረበባቸው ተከሳሾች 74 ሲሆኑ ጄኔራል ታደሰ ወረደና ሌተናል ጄኔራል ጻድቃን ገብረትንሳኤን ጨምሮ 54ቱም ተከሳሾች በቁጥጥር ስር ያልዋሉ ናቸው። ቀሪዎቹ ኮሎኔል መሐመድ ኑርና ኮሎኔል ባህሩ ታጀበን ጨምሮ 20 ተከሳሾች ግን በቁጥጥር ስር ውለው ማረሚያ ቤት እንዲወርዱ የተደረጉ ናቸው። በጥር 18 ቀን 2014 ዓ.ም በነበረው ቀጠሮ የተከሳሽ ጠበቆች በቁጥጥር ስር ውለው ፍርድ ቤት እየቀረቡ የሚገኙ ደንበኞቻችን የተፋጠነ ፍትህ የማግኘት መብታቸው እንዲከበር ጉዳያቸው ተነጥሎ ይታይልን ሲሉ ፍርድ ቤቱን መጠየቃቸው ይታወሳል። ከሳሽ አቃቤ ሕግም በበኩሉ በቁጥጥር ስር ያልዋሉት እነ ጄኔራል ታደሰ ወረደን ጨምሮ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱን ጠይቆ የነበረ ሲሆን፣ ፍርድ ቤቱም ላልቀረቡ 54 ተከሳሾች በኢትዮጵያ ፕሬስ ድርጅት የጋዜጣ ጥሪ እንዲደረግላቸው ትዕዛዝ በመስጠት የትዕዛዙን ውጤት ለመጠባበቅ ተለዋጭ ቀጠሮ ሰጥቶ ነበር። ይሁንና ፍርድ ቤቱ በትናንትናው ቀጠሮ ላይ 54ቱ ተከሳሾች በጥር 26 ቀን በጋዜጣ ጥሪ የተደረገላቸው መሆኑን አረጋግጧል። በጋዜጣ ጥሪ ውጤት መሰረት ከ54ቱ ተከሳሾች መካከል ችሎት የቀረበ ካለ ለማረጋገጥ ፍርድ ቤቱ የስም ጥሪ ያደረገ ቢሆንም በችሎት ግን የቀረበ አልነበረም። በዚህም መሰረት ፍርድ ቤቱ መዝገቡ ያልተያዙ ተከሳሾች በሌሉበት እንዲታይ ትዕዛዝ ሰጥቷል። በዚሁ መዝገብ ተካተው ጉዳያቸው እየታዩ ያሉ 20 ተከሳሾችን ክስ ለመመልከት ለየካቲት 22 ቀንም ተለዋጭ ቀጠሮ ሰጥቷል። አጠቃላይ ተከሳሾች ከህወሓት የሽብር ቡድን ተልዕኮ በመቀበል ወታደራዊ ቡድን በማደራጀትና በመምራት በሰሜን ዕዝ መከላከያ አባላት ላይ፣ በፌዴራል ፖሊስ እንዲሁም በአማራና በአፋር ክልሎች ላይ ጥቃት በማድረስ ወንጀል ነው በየደረጃው የተከሰሱት። የአስቸኳይ ጊዜ አዋጁ መነሳቱን ተከትለው ኢሰመኮ መንግስትን አስቸኳይ ጥያቄ ጠይቋል። ኢሰመኮ በአስቸኳይ ጊዜ አዋጅ የታሰሩ ሰዎች በአስቸኳይ እንዲለቀቁ ነው የጠየቀው። የህዝብ ተወካዮች ምክር ቤት ከጥቅምት 23 ቀን 2014 ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ እንደተመለከተውም ኢሰመኮ ገልጿል። በተጨማሪም በአስቸኳይ ጊዜ አዋጁ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻልን ጨምሮ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ባደረገው ክትትል መገንዘቡንም አመልክቷል። ስለሆነም ሰዎች በእስር የቆዩበትን ጊዜ ማስረጃና ሌሎች አስፈላጊ ሰነዶች የመስጠቱን ሂደት እንዲፋጠንና ሰዎችም ወደ መደበኛ ሕይወታቸው መመለስ እንዲችሉ እንዲደረግ ኢሰመኮ አሳስቧል። ታምራት ነገራን ጨምሮ ሌሎች ግለሰቦችም በአስቸኳይ ጊዜ አዋጁ ወቅት በቁጥጥር ስር እንደዋሉ ይታወቃል። ዓለም አቀፍ ተቋማት ህወሓት ላይ ፊታቸውን ማዞር የጀመሩ ይመስላል። ቀድሞ ህወሓት ምንም ቢያደርግ ሙገሳ እንጂ ስለ ችግሩ ለማውራት ይቸገሩ የነበሩት እንደ አምነስቲ ኢንተርናሽናል ያሉ የሰብአዊ መብት ድርጅቶች አሁን ግን እውነታውን መቀበል ጀምረዋል። የህወሓትንም ጉድ እያፍረጠረጡት ነው። የህወሓት ኃይሎች በአማራ ክልል ከተሞች በንጹሐን ዜጎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል በሪፖርቱ ይፋ አድርጓል። ዓለም አቀፍ የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ታጣቂዎቹ የአማራ ክልል ከተሞች በሆኑት በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት አድርሰዋል ያለው ከነሐሴ 2013 እስከ መስከረም 2014 የመጀመሪያ ቀናት ድረስ ነው። አምነስቲ በሪፖርቱ ታጣቂዎቹ በአካል ላይ ካደረሷቸው ጥቃቶች በተጨማሪም የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች ማድረሳቸውንም ጠቁሟል። የሰብአዊ መብት ቡድኑ ይፋ ላደረገው ሪፖርት 27 የዓይን እማኞችንና ከጥቃት የተረፉ እንዲሁም የሟቾችን አስክሬኖች በመሰብሰብ የቀብር ስነ ስርዓት የፈጸሙ ሰዎችን ማናገሩንም ገልጿል። አምነስቲ የትግራይ ኃይሎች በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ ያልታጠቁ ሲቪል ሰዎችን ሆን ብለው የገደሉት በአማራ ሚሊሻና ታጣቂ ገበሬዎች የደረሰባቸውን ሽንፈት ለመቀበል እንደሆነም ገልጿል። በሌላ በኩል ከሐምሌ 2013 ጀምሮ በጭናና በዙሪያዋ ዕድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውንም በሪፖርቱ አካቷል። አምነስቲ ያነጋገራቸው 14 የጾታዊ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውንም ተናግረዋል። ለዚህ ማሳያ አንዲት የሰባተኛ ክፍል ተማሪና 14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህር ላይ መደፈሯን ለአምነስቲ ተናግራለች። የአምነስቲ የምስራቅ አፍሪካ ምክትል አካባቢ ዳይሬክተር ሳራ ጃክሰን የህወሓት ኃይሎች በስፋት ያስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውንም ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦር እንዲያስወግዱም ጠይቀዋል። አምነስቲ ኢንተርናሽናል በህወሓት ታጣቂዎች እየተፈጸሙ የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል በሪፖርቱ አመላክቷል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ያወጣው ሪፖርትን በተመለከተ ይህ ዘገባ እስከተሰናዳበት ድረስ ከህወሓት በኩል የተሰጠ ማስተባበያም ሆነ ምላሽ የለም። ውድ ቤተሰቦቻችን፣ ስትከታተሉ የቆያችሁት የመረጃ ሰዓታችንን ነበር። የመረጃ ሰዓታችንን እስከ ፍጻሜው ድረስ በመከታተል ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በሌሎች አዳዲስ መረጃዎች ዳግም እንገናኛለን። እስከዚያው ግን ሰላሙን ሁሉ በመመኘት በዚሁ የምንሰናበታችሁ ቻናላችንን share፣ like እና subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ በመጋበዝ ነው። ሰላም።